አሰላሙ አለይኩም፣ እንዴት ናችሁ እህቶቼ? ዛሬ ላሳያችሁ በሸመል መኮረና በስ እኔ የምሰራው በእንትኑ ነው። በአክዳሩ ነው። በአክዳሩ ያኔ የረጅም ለጤንነትም አሪፍ ነው። እናንተም ቤታችሁ ጀርቡት። እዚህ ጋር ለብ ያለ ውሃ አለኝ። ይሄ ትንሽ እንትኑን ያስለቅቀዋል። ለብ ያለው ውሃ ያኔ ፍሩን ውስጥ ስትጨምሩት ብዙ ጊዜ አይፈጅም፣ ቶሎ ይበስልንና ማለት ነው። እዚህ ጋር በርን መዛን ጅብን አለኝ። እዚህ ደግሞ የእንትኑ ሶስ አለኝ የበሸመሉ። ይሄም እንደዛው የበሸመሉ ሶስ ነው ማለት ነው። በሀሊብ የዚህን አሰራሩን ከመጀመሪያው ኢንሻአላህ በቀጣይ ቪዲዮ ይዤላችሁ የምቀርብ ይሆናል። አሁን ወደ አሰራሩ ተከታተሉኝ። በጣም ቀላል ነው። በቤታችን ብንሞክረው ምንም የማያደክም ስራ ነው። አሁን እናመጣና ውሃውን ውሃ እንዳይገባብን ጥንቃቄ ማድረግ ይኖርብናል። ምክንያቱም ጣዕሙ እንዳይቀይርብን ውሃ ከገባብን ያኔ አንደኛ የጨው መጠን ሊያንስብን ስለሚችል ጣዕሙ ይቀይርብናል ማለት ነው። ውሃውን እንደዚህ እንደዚህ እንትን እንለዋለን፣ እናደርቀዋለን ማለት ነው። ላዘሊያ በእንትን ባክዳርም አለ፣ እንደገና ደግሞ በነጩም አለ። ያ የእኛ ምርጫ ነው። በነጩም ከፈለግ ባክዳር ከፈለግ ያኔ በፈለግ ነው መስራት እንችላለን ማለት ነው። አባቢ እንደዚህ እያደረግን ውሃውን አሁን ሶስ እናመጣና እንጨምራለን ማለት ነው። ከዛ ከጅብናው ትንሽ እንደዚህ እንትን እንልበታለን። አንደኛ ያያይዝልናል፣ ሁለተኛ ደግሞ ለጣዕሙ በጣም ጣፋጭ ያደርግልናል። አሪፍ ነው። ያኔ ማብዛት የለብንም። አሁን ሌላ ጨምራለሁ፣ ምክንያቱም ይሄን በዚህ እስከምሰራ ይሄ ያርሰዋል ማለት ነው። ልብ ያለው ውሃው ይታያችሁ ይመስለኛል ኢንሻአላህ። እዛ ሙሉ በሙሉ የማይሞላልን ከሆነ እንሰብረውና እዚህ ጋር እንደዚህ እንሞላለን ማለት ነው። እንደዚህ እንሰብርና እዚህ ጋር ሙሉ እናደርገዋለን ማለት ነው። እዛ አሁን ማመጣና በለሃም በመቶም የተሰራው ሶሱን ከላይ አደርጋለሁ ማለት ነው።
ደግሞ በ حليب የሰራሁትን ሶስ ከላይ አደርግበታለሁ። አሁን ማመጣና ጅብናዬን ከላይ ሳይበዛ አደርግለታለሁ ማለት ነው። እንደዚህ ሰብርና እዚህ ክፍተት ስላለ ክፍተቱን ለመሙላት እንደዚህ አድርግበታለሁ ሰብርና ማለት ነው። አሁን ማመጣና ሶሴን ያኔ እናንተ እንዳቅማችሁ መስራት ትችላላችሁ። እንደዚህ ባይበዛም ለቤታችን ያኔ እንዳቅማችን። አሁን አመጣና ሶሱን መጨረሻ ላይ ሶሱን አድርጋለሁ ማለት ነው። ምክንያቱም እንዳይቃጠልብን ይሄን በ حليب በወተት የተሰራውን ሶስ ማግኘት አለበት ከላይ እንዳይቃጠልብን። ውዶችዬ የዛሬ ቪዲዮ ይሄን ይመስላል። ከተመቻችሁ like፣ share፣ subscribe አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም።